ሰላም ሰላም፣ እኔ ወንድማችሁ ዳንኤል ነኝ። ዛሬ በዚህ ቪዲዮ መጥቻለሁ። በያላችሁበት ሰላምና ጤና ይብዛላችሁ እያልኩ ወደ ቪዲዮ እገባለሁ። ዛሬ በዚህ ቪዲዮ የመጣሁት እጅግ ወሳኝ የሆነ በራሳችን በአእምሯችን ላይ ያለንን የ positive mind እንዲኖረን፣ አዎንታዊ የአእምሮ አስተሳሰብ እንዲኖረን ምን እናድርግ ነው። ብዙ ጊዜ positive የሆነ የ mind አስተሳሰብ ስናስብ ከቁሳዊ ከሆኑ ነገሮች ጋር እናያይዘዋለን። መኪና ቢኖረን ወይም ደግሞ ሀብት ቢኖረን ወይም ደግሞ የተሳካ ነገሮች፣ የተሳካ ህይወት በምንለው ነገር ቢኖረን ወደ ደስታ ከአዎንታዊ አስተሳሰቦች ጋር በአንድም በሌላም እናገናኘዋለን። ነገር ግን positive thinking ወይም ደግሞ አዎንታዊ አስተሳሰብ ያላቸው ሀብታሞች ወይም ደግሞ የተወሰነ group ብቻ አይደለም። በተለያየ ነው። እንደ የተለያየ ሰው positive አስተሳሰብ ያለው አለ። በሌላው ደግሞ mood እንደምንለው፣ mood ምነው ተበላሸ አይነት እንደሚባለው፣ ምንም ቢሆንለት፣ ምንም በ life ኡ የተሳካ ህይወት ቢኖርም ደስተኛ ያልሆነ ሰው አለ። በተፈጥሮ አንለውም እንግዲህ፣ ግን አእምሯችንን፣ ቀናችንን በ positive thinking፣ positive በሆነ ነገር በምናስብ ሰዓት እኔ የተሻለ life፣ የተሻለ ህይወት እና ኑሯችንንም ቀለል ያደርገዋል ብዬ አስባለሁ። እንግዲህ በዚህ ቪዲዮ እንደነገርኳችሁ ብዙ ጊዜ ማስተላልፈው የራሴ YouTube channel ስለሆነ የራሴ አስተሳሰብና በህይወቴ ላይ ጠቀመኝ ብዬ የማስባቸውን ነገሮች ነው። እኔ አሁን for example ቀናችንን ለማስተካከል አሁን ብዙ ጊዜ በፊት ድሮ ከመኝታችን ሳንነሳ ገና በቀናችን ላይ የምንወስነባቸው ጊዜያቶች አሉ። በቃ ዛሬ ደብሮኛል፣ ምን I don't know፣ በቃ ተጫጭኖኛል ዛሬማ የምንለው ነገር አለ። ሲጫጫነን ነው የሚውለው ወንድም፣ ሲጫጫነን ይሆናል እህቴ። እኔ የምንናገራቸውን ነገሮች በጣም መጠንቀቅ ይኖርብናል። ቀናችን ብሩህ እንዲሆን ጥሩ ቀን አለኝ ብለን ማሰብ ይኖርብናል። መልካም ቀን አለኝ፣ ዛሬ ይሆንልኛል። Motivation ም ከሆነ ጥሩ ነው። እኔ በ motivation ምንም ችግር የለብኝም። ሰው ዋሽቶም አንዳንዴ ቀኑን አስተካክሎ ቀና ሆኖ ከዋለ ለራሱም ለህብረተሰቡ እንዲሁም ደግሞ ለጓደኞቹም ለሚሄድበት ቦታ ሁሉ ቀለል ያለ ሰው ሆኖ ነው የሚውለው። Positive thinking ያለው ሰው ከስራ ገና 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 ስራ እያለው ከስራ እባረር ይሆን ብሎ አያስብም። መኪና እየነዳ ሄጄ accident ያጋጥመኝ ይሆን ብሎ አያስብም። ይሄ ነው እንግዲህ negative thinking የሚመጣው። Negative thinking በጣም ለ energy ያችን low energy እንዲኖረን የሚያደርግ ነገር ነው። Plus ደግሞ ደስተኛ እንዳንሆን የሚያደርገን ነው። እኔ ያጋጥማሉ፣ በየትም ቦታ እንደምታውቁት አንዳንድ ሰው የራሳቸውን energy ገለው የሰው energy የሚገሉ ሰዎች አሉ። ደህና ደስ ብሏችሁ ሄዳችሁ፣ እንደው ሁላችንም የምናስታውሰው ነገር ያለ ይመስለኛል። ደስ ብሏችሁ ሄዳችሁ በቀና ልባችሁ ቀና የሆነ አስተሳሰብ ይዛችሁ፣ ቀና የሆነ ልቦና፣ ደስ የሚል mood ይዛችሁ ስትሄዱ ወይም አንዱ ደውሎላችሁ negative የሆነ ነገር ረጭቶባችሁ ቀናችሁን የሚበላሽበት ቀን አለ። እና አንዳንዴ አእምሯችንንም መጠበቅ አለብን ከእንዲህ ያለ ነገር። ሆን ብለውም ይሁን ባለማወቅም ይሁን በመጨነቅም ይሁን፣ አንደኛ በአብዛኛው የምንጨነቅባቸው ነገሮች ወይም ጭራሽ በእኛ ሕይወት ላይ ላይደርሱ የሚችሉ ነገሮች ላይ የምንጨነቅባቸው ነገሮች ብዙ አሉ። ገና ለገና አሁን ቅድም እንደነገርኳችሁ ከስራ ብባረር ምን ያጋጥመኝ ይሆን? ገንዘብ ባጣ፣ ገንዘቤ ቢያልቅ፣ ለቤት የምከፍለው ለልጆች ላይሆን ይችላል። በብዙ percent ግን negative አስበን negative ነገሮች ከሚሆኑብን positive አስበን even though ያልተሳካ ነገር ቢፈጸም ይሻላል። ራሳችንን አልጎዳነውም። አለዛ በ negative thinking የምናስብ ከሆነ ብዙ ጊዜ የደስተኛም አንሆንም። ራሳችንን ደግሞ ለስራ እንዳንሰራ፣ እንዳንጣጣር፣ አንድ ነገርም እንዳናደርግ የሚያደርግ ወደኋላ የሚጎትተን ነገር ይሆናል ማለት ነው። ስለዚህ ቀና አስብ ቀና እንድታገኝ ነው በፊት የሚባለው፣ በትክክል ባልናገረው ቀና ማሰብ ምንድን ነው? ቀናነት ጥሩ ነው፣ ይጠቅማል። Even though ሌላው ሰው ቀና ባያስብም እንኳን በቀና መንገድ ሄዶ ነገሮችን በቀና መንገድ መመልከት በጣም ነው የሚጠቅመን። አዎ፣ እንደዚህ ስንል መቼስ አንዳንዴ በቀና ነገር ተመልክተን በበጎ ጎን ያየናቸው ነገሮች ሊጎዱንም ይችላሉ። ይህ ግን የእኛን ቀናነት የሚቀንሰው ወይም ደግሞ እንዳናደርግ ከቀናነታችን የሚጎትተን ነገር ምንም ነገር መኖር የለበትም። ለምሳሌ ያው እንደነገርኳችሁ ቀናችንን ለማድመቅ እንግዲህ ብዙ ጊዜ አሁን የምንኖረውን ኑሮ እየኖርን ሳይሆን፣ የዛሬውን ቀን ሳይሆን የምናስበው ወይ ከኋላ የሆነውን ነገር አስበን ወይ ወደፊት ደግሞ ላይሆን ይችላል ብለን ያሰብነው ነገር በማሰብ ነው ሀሳብ ውስጥ የምንገባው፣ የምንቆዝመው። አሁን እኮ አሁን ያለንበት የቆምንበት ነገር ጥሩ ነው፣ ጥሩ ነው እኮ። ብዙ ጊዜ ስራም ሊኖረን ይችላል። ያለን መጠናዊ የሆነ ነገር መንቀሳቀሻም ይሁን ሀብትም ይሁን የተወሰነ ነገር እኮ አለ። ደግሞ የሚገርመው እኮ ነገር ሁሉም ሰው especially በአሁኑ ጊዜ፣ በአሁኑ ሰዓት፣ I don't know፣ በብዛት stress የሆነበት በአብዛኛው ብዙ ህዝብ stress የሆነበት ዘመን ነው። የትም ሂዱ፣ እኔም የምኖርበት ሀገር አሜሪካንም ቢሆን ሌላም ሀገር ኢትዮጵያ፣ ሌላም ቦታ የሚኖር ከጭንቀት የዳነ ሰው የለም። ሁሉም ሰው ይጨነቃል። እና የተወሰነ ወይ ለድሃው ለምናምኑ የምንሰጠው አይደለም ጭንቀት። እንደውም በልክ እንደውም የተወሰነ ውስን ኑሮ ያላቸው ሰዎች አለ ሀሳብና አለ ጭንቀት ሲንቀሳቀሱ አንዳንዴ እናያለን። እና ይህ ከሆነ ታዲያ እኛ የምናዘው ነገር ነው ማለት ነው። እኔ ደስተኛ ነኝ ብዬ ከወሰንኩ ማን ነው ደስተኛ እንዳልሆን የሚያደርገው? እኔ አንዳንዴ ይሻላል እንዴ motivation ም ቢሆን እኮ እኔ I'm not motivation speaker፣ ግን ቀና ነገር እኮ ማሰብ ይሻላል። እንደው ቅልል የሚያደርገን stress የማያደርገን ሀሳብ ማሰብ አይሻልም እንዴ? በቃ እኔ ደስተኛ ነኝ ብዬ አስቤ ከወሰንኩ ባለኝ ነገር ደስተኛ ነኝ በቃ ብዬ ከወሰንኩ ማነው ደስተኛ አይደለህም ሊለኝ የሚችለው? እና ይህ ደግሞ ሲባል መቼስ የሚያሳዝኑ ነገሮች አይኖሩም፣ የሚያስከፉ ነገሮች አይኖሩም፣ ግራ የሚያጋቡ ነገሮች አይኖሩም ማለት አይደለም። እንደዛም ሆኖ ቢሆን እንኳን ተስፋ ማድረግ እጅግ ጥሩ ነው። እንደውም በብዙ ጊዜ የማዳምጠው ለብዙ ጊዜ አንዳንድ ነገሮች ሳይ በንባብም ሰው በሽታ ይዞት በበሽታ እየታመመ እንደው ያን በሽታውን በሚያስታምምበት ጊዜ በ negative ባሉታዊ አስተሳሰብ በሽታውን ማንኛውንም ነገር ከተመለከተ ነገሩን የማፍጠን ነገር ነው የሚሆነው። ስለዚህ ይህንን ማድረግ ይኖርብናል ማለት ነው። Everyday everyday ይህንን ማድረግ አለብን። ደስተኛ እንሁን። ኑሯችን ይለያያል። እመኑ፣ የአንዱ ከፍ ይላል፣ የአንዱ ይወርዳል። ግን የኑሯችን ከፍና ዝቅ ማለት እኛ ደስተኛ እንዳንሆን የሚያደርገን ነገር አይደለም። ለምሳሌ አንድ ሰው ይህን ነገር ደጋግሜ እላለሁ። እኔ አሁን በዚች በሰፈር ውስጥ walk አድርጌ ትንሽ እንደው ስለ ኑሮ ካሰብኩ ወይም ደግሞ አንዳንድ ነገሮች ካሰብኩ ወጣ ብዬ walk አድርጌ ምን ብዬ ተፈጥሮን አይቼ፣ እንግዲህ በሁሉም ሀገር ዛፍም አለ፣ ሁሉም ነገር አለ። ተፈጥሮን አይቼ ከተመለስኩ እና ይበቃኛል፣ እግዚአብሔር ይመስገን። ከኔ ደግሞ የባሱ ሰዎች አሉ። ጤንነት ያለ especially ጤንነት እስካለ ድረስ ሰው ከተንቀሳቀሰ ጤና ካለ ተመስገን ማለት ነው የሚገባው። ተመስገን። Material የሆኑ ነገሮች ቢሆኑ ስራም ቢሆን ምንም ቢሆን እኮ ሰው ጤና ካለው ነው የሚሰራው ስራ። ሀብቱንም የሚያንቀሳቅሰው እኮ ሀብትም ቢኖር እኮ ከጤና ጋር ካልሆነ እኮ እርግማን። ሀብት ኖሯችሁ ጤና ከሌላችሁ፣ የምትበሉትን ምግብ ይህን አትብላ ያን አትብላ እየተባላችሁ የምትከለከሉ ከሆነ ምን አይነት ደስታ ይኖራችኋል? ስለዚህ ዋናው ነገር ደስታ ነው። ዋናው ነገር positive ማሰብ፣ ለሰውም ቢሆን ቀና ማሰብ። አዎ ቀና ማሰብ። ሰው እኮ እኔ ጓደኛዬ እኮ ወይም ደግሞ ዘመዶቼ ወይም አንዱ እኮ ድሃ ቢሆኑ ነው እኔ የምጎዳው። ሀብታም ቢሆኑ ቀና ቢሳካላቸው እኮ እኔ አልጎዳም። ምናልባት አንድ ነገር ላገኝ እችላለሁ። እኔም እንደዛ ብላችሁ ነው ማሰብ ያለባችሁ። እኔ በዛ አይነት አስተሳሰብ ነው የሚያስበው። ጓደኛዬ ቢሳካለት ከሱ የተወሰነ ነገር አንድ ነገር ላገኝ እችላለሁ። ባይሳካለት ድሃ ቢሆን እንደውም እኔ ሊያስቸግረኝ ይችላል ጭራሽ። እና በእንደዚህ አይነት ቀናን ነገር የሰውን መሳካት እንትናችንም መጽሐፍ ቅዱሳችንም እንደዛ ነው። ከሚደሰቱ ጋር ተደሰቱ፣ ከሚያዝኑ ጋር አዘኑ አይደል የሚለው። ከሚደሰቱ ጋር መደሰት አለብን። ከሚያዝኑ ጋር ደግሞ ያው ግዴታ ነው፣ ተፈጥሯዊ ነው። የሚያሳዝን ነገር ካለ ሰው ሊሞት ይችላል። ከስራ መውጣትና ከገንዘብ ማጣት እኔ እንደ ሀዘን አልቆጥረውም። ምንም ሰው ካልሞተ ማጣት ይህን ያህል ሰው አጥቶ ምንድን ነው ያጣም ያገኛል፣ ያገኘም ሊያጣ ይችላል። የአዲስ ነገር አይደለም። ሰው ከሰራ ከደከመ፣ ይህን የምላችሁ ደግሞ ዝም ብላችሁ ቁጭ ብላችሁ ስራ ሳትሰሩ ጥግ ይዛችሁ ደስተኛ ነኝ እያላችሁ ኑሩ ለማለት አይደለም። Don't be wrong። እንደዛ ሳይሆን እየሰራችሁ፣ እየጠራችሁ፣ እየታገላችሁ፣ ትምህርትም ካለ ትምህርታችሁን እየተማራችሁ፣ መሻሻል ካለባችሁ መሻሻል፣ የሚያስፈልገውን ነገር ጥረት እያደረጋችሁ ተፍ ተፍ እያላችሁ፣ ተፍ ተፍ እንል ነበር ልጆች ሆነን ወጣቶች ሆነን፣ ተፍ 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 እያላችሁ በተገኘው መልኩ ነግሬያችኋለሁ። ደግሞ ሰው መተዋወቅ ትልቅ ነገር ነው። አሁንም ደግመዋለሁ በዚህ ቪዲዮ ላይ፣ ባለፈው ቪዲዮ እዩት። ቪዲዮ like፣ subscribe ማድረግ አትርሱ እና ተፍ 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 እያላችሁ እንዴ አንኳኳ በሩ ይከፈትልሃል እንደሚባለው እግዚአብሔር ማንኳኳት፣ በተገኘው ቦታ መሯሯጥ፣ ግን ደስተኞች መሆን። አንድ ቀን አንድ የተወሰነ ነገር ሆነች ተብሎ ወይ አለቃዬ ወይም ተናገረኝ ወይም እንደዚህ አደረገኝ ወይም ደግሞ እንዲሆን ሆንኩ ብላችሁ ሰማይ ልክ the end of the world ይመስል ወደ ቁዘማ አትግቡ፣ ወደ ሀዘን አትግቡ። በተቻላችሁ መጠን ራሳችሁ ወደ ደስታ፣ positive ነት፣ ስራ መስራት፣ ደስታ ፊታችሁ እንዴት ነው? ደስ አይልም? አንድ ሰው ፈከክ ያለ ሰው ሁሌ ስታዩት አይ ደህና ናችሁ እንደምን ናችሁ ብሎ ሳቅ ሳቅ የሚል ሰው ቀን ቀንን እንኳን ለራሱ ለሰውም ያበራል። አንዳንድ ደግሞ ጭፍግ ያለ አለ። እኔ እባክህ አይሳካልኝም፣ እኔ አይሆንልኝም፣ እኔ አይሆንልኝም፣ አይሳካልኝም ከማለት motivation ኑ እኔ ድንቅ ነኝ፣ እኔ እንትን ነኝ ብል ይሻለኛል። እኔ እንደው እኔ ብርቱ ነኝ፣ እኔ ጎበዝ ነኝ፣ እሱ ነው የሚጠቅመው። እኔ አይሳካልኝም፣ ቀኔማ ለእኔም አንድ ነገር ስጀምረው እኔ እኮ ስራ ሲሄድ እኮ እኔ ጋር ይዘጉታል፣ እንደዚህ ሲሆን ስልክ እኔ ጋር ሲሆን እኮ እንደዚህ ሆነ። በራሳችሁ ላይ አታውጁ፣ በቃ አታውጁ። አዎንታዊ የሆነ ነገር አታውሩ፣ አታውጁ። እና በዚህ ላነቃቃችሁ እወዳለሁ። ዛሬ እኔ ዳንኤል ነኝ። ራሳችሁን አነቃቁ፣ በርቱ። በተገኘው ቦታ ስራ አትናቁ፣ ስሩ። ማንኛውም ስራ ስራ አይናቅም። እኛ ውጭ ሀገር ኖረን ምንም በቃ መስራት ነው። እኔ እነግራቸዋለሁ። አገር ቤት አሁን አገር ቤት እኔ ተመልሼ እንትን ብል ማንኛውንም ስራ አክብሮ መስራት ነው እና ደስተኛ መሆን፣ ከዛ በኋላ ደግሞ ደስተኛ መሆን፣ ቀና አስተሳሰብ ማድረግ፣ ምቀኝነትን ማስወገድ፣ መጥፎ የሆኑ ነገሮች ይሄ ነው ደስተኛ እንዳንሆን የሚያደርገን። መመቅኘት አያስፈልግም። በሰው ደስ ሊለን ይገባል። ደስ ካላችሁ ሰዎች ደስ ይበላችሁ። ሲያዝኑ እዘኑ እንጂ ደስ አይበላችሁ። ሰው አዘነ ብላችሁ ደስ በሽታ ነው። ሰው አዘነ ብሎ ደስ ማለት ደስ ሲላቸው ሰው ደስ ይለዋል። ሲያዝን መጽሐፍ ቅዱስ የሚለው ሰው ሲያዝን ማዘን እንጂ ደስ ሲለው ሰው መከፋት፣ ሰው ሲያዝን መደሰት እሱ እርግማን እና ይህንን እየጸለይን ይህንን እንደዚህ አይነቶቹን ነገሮች በቀና ልቦና እያደረግን እግዚአብሔር ይቀናናል። ቀና ቀናውን ነገር እንድናገኝ ቀና ልቦና አድርገን መራመድ ይኖርብናል ለማለት ነው። ዳንኤል ነኝ ከቨርጂኒያ። Peace out. Thank you.